ለሐማስ አጋርነቱን ለማሳየት ሲል ከእስራኤል ጋር በጀመረው ውጊያ በርካታ አመራሮቹን ያጣው የሊባኖሱ ሄዝቦላህ አሁን ደግሞ ትጥቁን እንዲፈታ የሚያደርግ ዘመቻ ተጀምሮበታል። እስራኤል ሳትቀር ጠንካራነቱን የመሰከረችለት ተጎራባች የእስራኤል አካባቢዎችን በተምዘግዛጊ ሚሳኤሎች ሲደበድብ ከርሞ ያለፈው ህዳር ወር ላይ የተኩስ አቁም ስምምነት የፈረመው ይህ የሐማስና ኢራን አጋር ከእስራኤል ድንበር በ30 ኪሎ ሜትር እንዲርቅ፣ እስራኤልም ከሊባኖስ ሙሉ በሙሉ እንድትወጣ ስምምነት ላይ ደርሶ የተኩስ አቁም ቢፈርምም ስምምነቱ ሙሉ በሙሉ ተግባራዊ ሊሆን አልቻለም። ሄዝቦላህ አሁንም አቅሙን ለማደራጀት እየተንቀሳቀሰ ነው፣ ተወንጫፊ ሮኬቶችን ማምረቱን ቀጥሏል የሚል ወቀሳ በተደጋጋሚ የምታቀርበው እስራኤል ትላንት ሐሙስ በሊባኖስ ምድር የአየር ጥቃት መፈጸሟም ተሰምቷል። የአሁኑ ጥቃት ቤካና ባልቤክ በተባሉ በምስራቅና በደቡብ ምስራቅ ሊባኖስ በሚገኙ አካባቢዎች ላይ የተፈጸመ ስለመሆኑ የሊባኖስ የዜና ተቋማት ዘግበዋል። ጋዜህ የሚሰኘውና ሊባኖስ ከእስራኤል ጋር በምትዋሰንበት ደቡባዊ ክፍል የሚገኙ አካባቢም የእስራኤልን ጥቃት ማስተናገዱ ተሰምቷል። ተፈጽመዋል የተባሉ ጥቃቶች በእስራኤል መከላከያ ኃይል የተፈጸሙ ስለመሆናቸው ማረጋገጫ የሰጡት የእስራኤሉ መከላከያ ሚኒስትር እስራኤል ካትዝ ሄዝቦላህ ሚሳኤል እያመረተ መሆኑን ደርሰንበታል፣ ይህንን እንቅስቃሴውን እንዲያቆምም ጥቃት ፈጽመናል ብለዋል። የትላንቱ ጥቃትም የሄዝቦላህን የሚሳኤል ማምረቻ ኢላማ ውስጥ ያስገባ ስለመሆኑ ከስፍራው የወጡ መረጃዎች ጠቁመዋል። ሄዝቦላህ ዳግም ለመደራጀትና አቅሙን ለማሳደግ የሚያደርገውን እንቅስቃሴ እስራኤል በዝምታ አትመለከተውም ያሉት ሚኒስትሩም ድባቅ መምታታችንን እንቀጥላለን ሲሉ ይህ ጥቃት የመጨረሻ እንደማይሆን ጠቁመዋል። የእስራኤል መከላከያ ኃይል ጥቃት በፈጸመባቸው አካባቢዎች ከፍተኛ ጭስ ስለመታየቱ አልጀዚራ ቢዘግብም በሰው ሕይወት ላይ የደረሰ ጉዳት ስለመኖር አለመኖሩ ግን ይፋ የተደረገ መረጃ አልተገኘም። የእኛ ትጥቅ መፍታት በብቸኝነት የሚጠቅመው እስራኤልን ብቻ ነው ሲሉ የሚደመጡት የሄዝቦላህ መሪው ናኢም ቃሲም ቡድናቸውን ትጥቅ ለማስፈታት የሚደረጉ ጥረቶችን አጣጥለዋል። ቡድናቸው ስለ ትጥቅ መፍታት ለመነጋገር እስራኤል በቅድሚያ ከሁሉም የሊባኖስ አካባቢዎች ለቃ ልትወጣ እንደሚገባም ተናግረዋል። ባለፈው ህዳር ወር ላይ የተፈረመው የተኩስ አቁም ስምምነት እስራኤል ከሊባኖስ አካባቢዎች እንድትወጣ የሚያደርግ ቢሆንም ሄዝቦላህ ስጋት ላይ የሚጥሉ እንቅስቃሴዎችን የሚያደርግ ከሆነ ራሷን ለመከላከል እርምጃ እንድትወስድ እድል የሚሰጥ ነው። እስራኤልም የተኩስ አቁም ከተፈረመ በኋላ ጥቂት የማይባሉ ጥቃቶችን በሊባኖስ ላይ ፈጽማለች። ለጥቃቶቹ መፈጸም እንደ ምክንያት የሚቀርበው ጉዳይም ሄዝቦላህ የተለያዩ እንቅስቃሴዎችን እያደረገ ነው የሚል ነው። በዶናልድ ትራምፕ የምትመራው አሜሪካም ሄዝቦላህ ትጥቅ መፍታት አለበት የሚለውን አቋም ከማራመድ ባለፈ ይህንን ማስፈጸም የሚቻልበትን እቅድ ለሊባኖስ መንግስት አቅርባለች። የሊባኖስ ካቢኔም በጉዳዩ ዙሪያ በቀጣዩ ሳምንት ለመነጋገር ቀጠሮ መያዙ ተሰምቷል። ለመንግስት ቅርብ የሆኑ መገናኛ ብዙሃን ይፋ ያደረጉት መረጃ እንደሚጠቁመውም በስልጣን ላይ ያለው አስተዳደር እስራኤል ሙሉ በሙሉ ሊባኖስን ለቃ እንድትወጣ ይፈልጋል። የሄዝቦላህ ትጥቅ መፍታት ጉዳይም በአስተዳደሩ የሚደገፍ ነው። ከወታደራዊ ኃይሉ ባሻገር በሀገሪቱ ፖለቲካ ላይ እንደ ፓርቲ ተሳትፎ ያለው ሄዝቦላህ ግን በቀላሉ ትጥቅ ይፈታል ተብሎ አይጠበቅም። የሀገሪቱ ካቢኔ በቀጣዩ ሳምንት የሚያሳልፈው ውሳኔ ተጠባቂነቱ ከፍ ብሎ በታየበት በዚህ ሰዓት ታዲያ ፕሬዚዳንት ጆሴፍ ኦውን ሄዝቦላህ ትጥቅ እንዲፈታ ተማጽነዋል። እስራኤል ከኢራን ጋር ጦርነት ውስጥ በነበረችበት ባለፈው ሰኔ ወር ለመገናኛ ብዙሃን ቃላቸውን ሰጥተው የነበሩ አንድ ከፍተኛ የቡድኑ አመራር የሊባኖስ መንግስት የሀገሪቱን ደህንነት ማስጠበቅ ካልቻለ ሄዝቦላህ ወደ ጦርነት ሊገባ የሚችልበት እድል እንዳለ ጠቁመው ነበር። አሁንም የቀጠሉትን የእስራኤል ጥቃቶች ተከትሎም በርካቶች ሄዝቦላህ ዳግም ወደ ጦርነት ሊገባ ይችላል የሚል ስጋታቸውን ያሰሙ ሲሆን የሊባኖስ መንግስት እስራኤል ጥቃቷን እንድታቆም የሚያቀርበው ተደጋጋሚ ጥያቄም ተጨማሪ ጦርነትን ለማስቀረት መሆኑን ጠቁመዋል። ሄዝቦላህ እስራኤል የምትፈጽመው ጥቃት ሉዓላዊነትን መዳፈር ነው ብሎ የሚያምን ሲሆን ትጥቅ ለማስፈታት የሚደረገው ጥረትም ቡድኑን ዳግም ወደ ጦርነት ሊያስገባው ይችላል የሚል ስጋት በበርካታ ሊባኖሳውያን ዘንድ ማደሩን ዘገባዎች ጠቁመዋል። ዓለም በእኛ ላይ ያለውን መተማመን እንዲያሳድግ ለማድረግ በሀገራችን ላይ ያለንን ተቀባይነት ማሳደግ ይገባናል ሲሉ የተደመጡት የቀድሞው የጦር ጀነራል የአሁኑ የሊባኖስ ፕሬዚዳንት ጆሴፍ ኦን ለዚህም ሲባል ሄዝቦላህን ጨምሮ በሁሉም ታጣቂ ኃይሎች እጅ የሚገኘውን የጦር መሳሪያ ወደ መከላከያ ኃይላችን መቀላቀል ይገባል የሚል አቋም ላይ መድረሳቸውን ተናግረዋል። የሄዝቦላህ ደጋፊዎች በሀገሪቱ ትልቅ ሚና ያላቸው መሆናቸውን አያይዘው ያነሱት ፕሬዚዳንቱ የጦር መሳሪያና ሌሎች ወታደራዊ እንቅስቃሴዎች በተማከለ መልኩ በሀገሪቱ መከላከያ ኃይል ብቻ እንዲያዙ የፈለግነው ሀገራችንን ለመጠበቅ ነው የሚል አስተያየታቸውን ሰንዝረዋል። የሊባኖስን ሉዓላዊነት ማስከበር፣ በሌሎች ኃይሎች የተያዙ አካባቢዎችን ነፃ ማውጣት ብሎም የሀገሪቱን ዳር ድንበር ማስጠበቅ የመንግስታቸው ተቀዳሚ ዓላማ ስለመሆኑም ማብራሪያ ሰጥተዋል። እስራኤል ግዛታችንን ለቃ ትውጣ፣ ያሰረቻቸውን እስረኞች ትልቀቅ፣ የትኛውንም አይነት ጥቃት ከመፈጸም ትታቀብ የሚሉት የዘወትር ጥያቄዎቻችን ናቸው ሲሉም ፕሬዚዳንቱ ለእስራኤል ጥሪ አቅርበዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከዚህ ቀደም ያጸደቀውና ባለፈው ህዳር ወር ላይ ለተፈረመው የተኩስ አቁም ስምምነት መነሻ ተደርጎ የተወሰደው የአቋም መግለጫ በሊባኖስ ውስጥ ከተባበሩት መንግስታት ድርጅት የሰላም አስከባሪ ኃይልና ከሀገሪቱ መከላከያ ኃይል ውጭ የጦር መሳሪያ የሚታጠቅ ኃይል እንዳይኖር የሚጠይቅ ቢሆንም ባለፉት ዓመታት ግን ይህ ሁኔታ ተግባራዊ ሊሆን አልቻለም። ሄዝቦላህ መሳሪያ ከመታጠቅና ከማምረት ባለፈ የሀገሪቱን መከላከያ ኃይል በብዙ ርቀት የሚበልጥ ሰራዊት ገንብቷል። ምንም እንኳን ከእስራኤል ጋር የገባበት ጦርነት ብዙ ያሳጣው ነገር ቢኖርም ቡድኑ አሁንም የሊባኖስ መንግስት ሀገሪቱን ለመጠበቅ የማይችል ከሆነ መስዋዕትነት ከፍሎ የሀገሪቱን ዳር ድንበር ለማስከበር ቁርጠኛ ስለመሆኑ ደጋግሞ ይናገራል። በቀጣዩ ሳምንት በካቢኔ ደረጃ ስብሰባ ይደረግበታል ተብሎ የተነገረለት የሂዝቦላህ ትጥቅ የመፍታት ጉዳይም በአሜሪካ ጥያቄ መሰረት የሚደረግ፣ እስራኤል በሊባኖስ የምታካሄደውን ዘመቻ እንድታቆም የሚያስችል ውይይት ለማድረግም እንደ ቅድመ ሁኔታ የተቀመጠ ጉዳይ ነው። በሌላ በኩል ግን ሄዝቦላህ ከሊባኖስ መንግስት ጋር ያለውን ግንኙነት ሊያሻክር የሚችል ነው የሚል ስጋትም ቀርቦበታል። የሊባኖስ መንግስት የመከላከያ አቅሙን በከፍተኛ ሁኔታ ለማሳደግ እቅድ ያለው መሆኑም ሲነገር በቀጣዮቹ 10 ዓመታት ውስጥ ከፍተኛ የበጀት ድጋፍ እንዲደረግለት ይፈልጋል። በእነዚህ ዓመታት ውስጥ በዓመት ከ1 ቢሊዮን ዶላር በላይ ድጋፍ እንዲደረግለት የፕሬዝዳንት ኦውን አስተዳደር ጠይቋል። ሄዝቦላህና እስራኤል ባካሄዱት ጦርነት ጉዳት ያስተናገዱ አካባቢዎችን ዳግም ለማቋቋምና መልሶ ግንባታ ለማከናወንም ተጨማሪ ድጋፎች እንደሚደረጉ ይጠበቃል። ይህ ሁሉ እውን መሆን እንዲችል ታዲያ ሄዝቦላህ ትጥቅ መፍታት አለበት። ትጥቅ ስለ መፍታት ለማውራት በቅድሚያ ሊሟሉ የሚገባቸው ጉዳዮች እንዳሉ አምርሮ የሚናገረው ሄዝቦላህ ግን በዚህ ጉዳይ በቀላሉ ስምምነት ላይ ይደርሳል ተብሎ አይጠበቅም። ይልቁንም እስራኤል በሊባኖስ ውስጥ ያሏትን ወታደሮች እንድታስወጣ፣ የምትፈጽማቸውን ጥቃቶችም እንድታቆም ይፈልጋል። ይህ ከሆነ በኋላ ንግግር ማድረግ እንደሚቻል የገለጸው ቡድኑ ትጥቅ ለመፍታት የሚያቀርባቸው ቅድመ ሁኔታዎች ግን እነዚህ ብቻ ይሆናሉ ተብሎ አይጠበቅም። በጋዛ የተጠናከረ ዘመቻ ስታካሄድ የከረመችው እስራኤል እንደ ሐማስና ሄዝቦላህ ያሉ በአደገኝነት ከመፈረጅ አልፋ እየተዋጋቻቸው የሚገኙ ቡድኖች እንዲከስሙ ያላትን ፍላጎት ለማሳካት የማትፈነቅለው ድንጋይ አለመኖሩን እያሳየች ትገኛለች የሚሉ ተንታኞችም ይህንን ጉዳይ ከዳር ለማድረስ የአሜሪካን ድጋፍ እየተጠቀመች ስለመሆኗ ጠቁመዋል። ለ12 ቀናት የዘለቀ ጦርነት ውስጥ የነበረችውና የቀጠናውን ታጣቂ ቡድኖች በመደገፍ ረገድ ተፎካካሪ የሌላት ኢራን በራሷ የቤት ስራ መጠመዷ ብሎም በቀጣናው የታዩ ለውጦች ሁኔታውን ከባድ የሚያደርጉ ስለመሆናቸውም ነው የተነገረው። እስራኤልም ብትሆን በቀጣናው ያላትን ጥቅም ለማስከበርና ፍላጎቷን ለማሳካት ከዚህ የተሻለ ጊዜ የምታገኝ አትመስልም። በሁሉም ግንባር በሚባል ደረጃ ለ2 ዓመት ለተጠጋ ጊዜ ስትፋለም የከረመችው እስራኤል ምንም እንኳን ግቧን ሙሉ በሙሉ መታለች የሚል ድምዳሜ ባይኖርም ሁለቱም ቡድኖች ትጥቅ ማስፈታት ከቻለች ግን ከፍተኛ ስኬት ትቀዳጃለች። ለዚህም ይመስላል በጋዛ ዘላቂ የተኩስ አቁም ስምምነት ላይ መድረስ ከባድ ሆኖ የቀጠለው። የሊባኖስ ካቢኔ በቀጣዩ ሳምንት የሚያደርገው ስብሰባ አለፍ ሲልም ሄዝቦላህ የሚሰጠው ምላሽ የቀጣናው ቀጣይ ትኩሳት ስለመሆኑም በርካቶች እየገለጹ ነው።